السلام عليكم ورحمة الله وبركاته። የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ አዲስ ነገር ይዤ ብቅ ብያለሁኝ። ኢንሻአላህ እሱን እንግዲህ የምናየው ይሆናል። እንደምታውቁት በየትኛውም ሀገር ወይም ደግሞ በዓለም ላይ ማለት ይቻላል የኮሮና ቫይረስ እንግዲህ ተሰራጭቶ ህዝቡን እያስጨነቀው እያስቸበረው ይገኛል። በየሀገሩ በየቀኑ እንግዲህ ያለው እየተሰጀለ ያለው record በጣም ብዙ ነው። በጣም ብዙ፣ በየቀኑ ይሄን ያክል ሰው ሞተ፣ ይሄን ያክል ሰው ተያዘ እየተባለ በምዕራቡ ዓለም ሳይቀር እንግዲህ ታላላቅ ነን የሚሉት ሀገሮች ሁሉ ህይወታቸውን እየቀጠፈ ያለ በሽታ ነው። ይህ በሽታ እንግዲህ በጣም አደገኛ በሽታ ነው። ሌሎች ቫይረሶች የሚታከሙበት ወይም ደግሞ ለነሱ የሚሰጠው ክትባት ለሱ መስጠት የማይቻልበት ወይም ደግሞ ለሱ የራሱ የሆነ ክትባት እስካሁን ድረስ ያልተገኘለት፣ እንዲሁም ደግሞ ይሄ ነው ተብሎ እሱን ሊያሽል የሚችል መድኃኒት የሌለው በጣም አደገኛና መርዘኛ በሽታ ነው እንግዲህ እንደ የምናውቀው ማለት ነው። እንደምታስታውሱት ባለፈው አንድ ቪዲዮ የሰራነው አለ። ከአላህ ሱብሓነሁ ወተዓላ ጋር ያለን አላቃ በማስተካከል ማንኛውንም በላ እንደምንመልስ ከመጣም በኋላ ከመጣም በፊት የሚለውን አይተናል። እንግዲህ ደግሞ ማድረስ ያለብን ሰበቦች ይኖራሉ። ሰበብ ሳያደርሱ ተወኩል ያኒ ተዋኩል ነው የሚሆነው። ዝም ብሎ መሸንገል ወይም ደግሞ ራስን ማታለል አይነት ነገር ስለሚሆን ማወቅም ያለብን information ኖች አሉ። እነዚህን በተመለከተ አንዳንድ ነገሮችን እጠቁማችኋለሁ ኢንሻአላህ። እንግዲህ WHO ወይም ደግሞ World Health Office፣ በዓለም አቀፍ የጤና ድርጅት ማለት ነው። እነሱ በየቀኑ እንግዲህ በጣም ክትትል እያደረጉ በየቀኑ አዳዲስ ነገሮችን እያወጡ ይገኛሉ። የተሳሳቱ information ኖችን እያረሙ ይገኛሉ። እሱን በተመለከተ አንዳንድ ግድፈቶችን ወይም ደግሞ በህብረተሰቡ መካከል ያሉ ስህተቶችን ለመጠቆም እገደዳለሁ ማለት ነው። እኔም እንደ ግለሰብ በህብረተሰቡ ዘንድ ያሉ አንዳንድ ችግሮች አሉ። ህብረተሰቡ ወይም ደግሞ ማንኛውም ሰው ነው ብሎ እያሰባቸው ያሉ ግን ያልሆኑ ስህተቶቹን ጠቁመን መፍትሄያቸውን አስቀምጠን እናልፋለን። የመጀመሪያው ስህተት ህብረተሰቡ ዘንድ ያለው ይሄ ማስክ ወይም ደግሞ በአፍንጫና አፍን አፍኖ የሚያዘው ነገር፣ የአፍ ጓንት እንበለው ማስክ ይባላል፣ ወይም ደግሞ ከማማ ይሉታል። እሱን ሁሉም ሰው መልበስ አለበት ብሎ ማሰብ ይሄ ስህተት ነው። አንዳንድ ወንድሞቻችን በ social media እንደለቀቁት ሀታ ገንዘብ ማባከን ነው እስከሚባል የደረሰበት ማለት ነው። እሱን መልበስ ያለባቸው አካሎች አሉ። ሁሉም ሰው መልበስ የለበትም። እንዳውም ይሄንን የአፋችን በአፍንጫችን እርጥበት ፈጥሮ ቫይረሱ እንዲገባ የማድረግ ነገር ነው። እሱን ለመልበስ ራሱን የቻለ ትምህርት መውሰድ ያስፈልገዋል። በፊት ላይ ተስተካክሏል፣ የአፍንጫ ሸፍኗል የሚሉት ነገሮች ራሱ መጣራት መቻል አለባቸው። መልበስ ያለባቸው ሶስት አካሎች ብቻ ናቸው። እንግዲህ የጤና ድርጅቱ እንዳስተዋወቀው ማለት ነው። የታመመ ሰው መልበስ አለበት፣ ይችላል ብቻ ሳይሆን አለበት። ወደ ሌሎች ወንድሞቹ ሌሎች እህቶቹን በሽታው እንዳይዛመት በሚል ማስክ ይለብሳል፣ መልበስ እስካለበት ጊዜ ድረስ ማለት ነው። በሁለተኛ ደረጃ ዶክተሮች፣ የእሱን ክትትል የሚያደርጉለት ሐኪሞች ይለብሳሉ። ሶስተኛ ደረጃ ደግሞ እሱን የሚያስታምሙ ቤተሰብ ሊሆን ይችላል፣ ጓደኛ፣ ሚስት፣ ባል፣ እንደዚህ አይነት ነገሮች ካሉ በሽታው ወደ እነሱ እንዳይዛመት ሊለብሱ ይችላሉ። ከዚህ ውጭ ያለው በየትኛውም በየአካባቢው ማስክ ለብሶ መሄድ ኢኮኖሚ መፍጀት ነው። ምን ያክልስ ዋጋ ይሰጣል የሚለው ሌላ ጥያቄ ነው በራሱ ማለት ነው። በሁለተኛ ደረጃ በህብረተሰቡ ዘንድ እየተዛመቱ ያሉ ስህተት ወይም ደግሞ ውሸት ምንድን ነው? በትንፋሽ ይተላለፋል ብሎ ህብረተሰቡ በጭንቀት እያለቀ ነው ያለው። በሽታው በትንፋሽ አይተላለፍም። Normal በትንፋሽ ዝም ብሎ ማለት በዚህ ፊት ለፊት በምናወራው በሀዋው በዚህ በአየሩ የሚተላለፍ ነገር አይደለም። በሽታ የሚተላለፈው በሚያስነጥስ ጊዜ ወይም ደግሞ ማስነጠስ sneezing፣ በዚህን ጊዜ እንዲሁም ደግሞ ሰው በሚያስለው ጊዜ ከዚህ ከአፉ የሚወጡ ፈሳሽ ነገሮች፣ droplet ነገሮች፣ በእነሱ ነው ሊተላለፍ የሚችለው። ዝም ብሎ normal በትንፋሽ የሚተላለፍ ነገር አይደለም። ይሄንን ጥንቃቄ ልናደርግበት የሚገባ ነገር ነው። ምክንያቱም በትንፋሽ ይተላለፋል ብለን ዝም ብለን ፊት ለፊታችን ያጋጠመንን ሰው ሁሉ ዛሬ ቫይረሱ ተላልፎብኛል እያልን ሌት ከቀን ራሳችንን አጨናንቀን ማደር መዋል የለብንም። በሶስተኛ ደረጃ ያለው ችግር በህብረተሰቡ ዘንድ ያለ ስህተት ምንድን ነው? ነጭ ሽንኩርትና መሰል ነገሮችን መጠቀም፣ ማሽተት፣ መብላት፣ አፍንጫ ላይ ማድረግ ምናምን ከዚህ ቫይረስ ይጠብቃል ብሎ የሚያስቡ ሰዎች አሉ። እነዚህ ነጭ ሽንኩርት፣ ዝንጅብል፣ ሌሎች ሎሚ የመሳሰሉ ነገሮች የራሳቸው የሆነ ጥቅም አላቸው። ነጭ ሽንኩርት መመገብ ጥሩ ነው። ብዙ በሽታዎችን ሊፈውስ ይችላል። የሚከላከላቸው ነገሮች አሉ። ነገር ግን ለኮሮና ቫይረስ ወይም ደግሞ ኮቪድ-19 ለተባለው የሕክምና መድኃኒት ተደርጎበት ወይም ደግሞ ምርምር ተደርጎ የተደረሰበት ነገር የለም። ይህንን ማድረግ ራስ መሸንገል ማታለል ነው የሚሆነው። ጥንቃቄ ማድረግ ያለብን ነገሮች መጠንቀቅ ነው። በዚህ እንዳንታለል ነው። አራተኛ ደረጃ በሽታው ትላልቅ ሰዎችን ነው የሚይዘው ብሎ ማሰብ፣ ይህ ስህተት ነው። አሁንም የነገርኳችሁ ያለው WHO ያስቀመጠውን ነው። በእንግሊዝኛ ጽፈው አስቀምጠውታል። እነሱ በጥያቄም በምንም በምንም እየተነገረ ያለው ነገር ማለት ነው። ትላልቅ ሰዎችን ብቻ ነው የሚይዘው ብሎ ማሰብ ይሄ misunderstanding ወይም ደግሞ የግንዛቤ ችግር ነው። በሽታው ትልቅም ትንሽም ሴትም ወንድም ሕፃንም ሽማግሌም የሚይዝ በሽታ ነው። ማንንም አይምርም።
ምናልባት በሽታው እየገደለ ያለ እድሜያቸው 65 እና ከዚህ በላይ የሆኑ ሰዎችን በዓለም ላይ በጣም እየቀጠፈ ይገኛል። ይህ ብሎ ማለት ትላልቆችን ብቻ ነው የሚያጠቃው ለማለት አይደለም። ሰው በተፈጥሮ ከ65 ዓመት ወይም ደግሞ ትልቅ እየሆነ በሄደ ቁጥር አንዳንድ ውስጣዊ በሽታዎች ይኖራሉ። የደም ግፊት ሊሆን ይችላል፣ ስኳር በሽታ፣ በተለያየ አይነት ሌሎች በሽታዎች ውስጥ ተያያዥ የሆኑ በሽታዎች አሉ። የሰውየው የበሽታ የመከላከል ውስጣዊ immunity የደከመ ነው። በዛኔ ይሄ በሽታ የመቋቋም አቅሙ ስለሚያንሳቸው እነዚህን ሰዎች በከፍተኛ ደረጃ ይቀጥፋል፣ ያጠፋል፣ ወይም ደግሞ የነሱን ሞት ወይም ደግሞ የነሱን ጥፋት ቶሎ ያፋጠናል ለማለት ነው እንጂ ወጣት አይዝም፣ ሴት አይዝም፣ ሕፃን አይዝም ለማለት አይደለም። ይሄም ስህተት ነው፣ ጥንቃቄ ልናደርግበት ይገባል። ሌላውና አምስተኛው ስህተት ህብረተሰቡ ዘንድ ያለው ይህ ኮሮና ቫይረስ ሞቃታማ ወይም ደግሞ በጣም ብርዳማ የሆኑ ቦታዎች ላይ አይገባም ብሎ ይሸነገላል። ሰው ይሳሳታል። በየትኛውም መሬት ላይ፣ በየትኛውም የዓለም ምድር ላይ እየተሰራጨ ያለ በሽታ ነው። ሞቃት የሚባሉ ሀገሮች እነ ሳዑዲ አረቢያ ሙቆቹ ናቸው። እነ መስር ወይም ደግሞ ማነው ሚስር ይባላል ትክክለኛው አረበኛ ማለት ነው። መስር በዳርጃ ነው። በዛ አካባቢ ሳይቀር በረሃ አካባቢ እየገባ ያለ ነው። ሱዳንም ገብቷል እየተባለ ነው። እንግዲህ ሙቀት ያለባቸው በጣም ሞቃት የሚባሉ አካባቢዎች ሳይቀር በሽታው ዘምቷል። በጣም በረዷማ የሚባሉ በአውሮፓ ዓለም ያሉት ሁሉም ቦታ ላይ ያልደረሰበት ቦታ የለም። ስለዚህ እነዚህ ቦታዎች ላይ ያለን ሰዎች ያኔ ሞቃታማ ነውና እኛ ዘንድ አይመጣም ብለን ራሳችን እንዳናሳስትና ከጥንቃቄ ወይም ደግሞ ሰበብ ከማድረስ እንዳንወገድ ማድረግ ያለብን ነገሮች አሉ። እነሱን በጥንቃቄ አሁንም እንድትከታተሉ ግብዣ ነው የሚሆነው። የመጀመሪያው እጅን በስነ ስርዓት ማጠብ። እጅን በስነ ስርዓት ማጠብ። በስነ ስርዓት ማጠብ ሲባል እጅን እንግዲህ በሳሙና ይታጠባል ወይም ደግሞ ከ60 እስከ 95% ወይም ደግሞ እስከ 90% ድረስ የአልኮል መጠኑ ከፍ ያለ መታጠቢያ መታጠብ፣ sanitizers ማለት ነው። በዛ በምንታጠብበት ጊዜ ራሱን የቻለ የምንከተላቸው step ኦች አሉ። ስንት ሰከንድ ነው የምንቆየው? ሳሙናውን እንዴት ነው የምናደርገው? እንዴት ነው የምንጠቀመው? የሚለውን አንድ ቪዲዮ አይተን እንመለስ።
እጅን በውሃ ማርጠብ። በቂ የሳሙና መጠን እጅ ላይ ማድረግ። መዳፍን በመዳፍ ማሸት። ጣቶችን አሰካክቶ በቀኝ መዳፍ ግራ እጅን ማሸት። በተቃራኒው በግራ መዳፍ ቀኝ እጅን ማሸት። መዳፍና መዳፍን በአንድ አድርጎ ጣትን አሰካክቶ ማሸት። የጣቶችን ጀርባ በተቃራኒው መዳፍ ማሸት። አውራ ጣትን እያዞሩ ማሸት። በጣቶች ጫፍ መዳፍን ማሸት። በቂ ውሃ እጅ ላይ እያፈሰሱ ማሸት። እጅን ማድረቅ። ቧንቧውን በማድረቂያው መዝጋት።
መርሃባ ውድ የፕሮግራሜ ተከታታዮች፣ እንግዲህ ከቪዲዮ እንዳያችሁት ራሱን የቻለ አስታጠብ step አለው። እነዚህን ነገሮች በህሊናችን ውስጥ save አድርገን መጠቀም መቻል ይኖርብናል። በየሰዓቱ በተለይ ሰዎችን ሰላም ብለን ከሆነ፣ እንደው አሁን ሰላምታው ራሱ እየተከለከለ ያለበት አጋጣሚ ነው። ግን ወጣ ብለን ከገባን፣ የተለያዩ እቃዎችን ከነካን መታጠብ መቻል አለብን። ምክንያቱም ይሄ በሽታ በጣም በፍጥነት እየተራባ ያለ ነው። ራሳችንን ለመጠበቅ ጥንቃቄ ማድረግ ይኖርብናል። በሁለተኛ ደረጃ ማድረግ የሚገባን ነገር ፊታችንን በተለያየ ሰዓት ወይም ደግሞ በየአጋጣሚው ፊታችንን አለመንካት፣ ፊታችንን አለመንካት። ይህ ማለት በሽታ የሚተላለፈው እንግዲህ ባለፈው እንደተነጋገርነው ይህ በሽታ የላይኛውን የመተንፈሻ አካል ወይም ደግሞ ምንድን ነው የሚባለው ውስጣዊ እንትናችንን በማጥፋት ሳምባን ሳይቀር አውድሞ ሰውን እየገደለ ያለ በሽታ ነው አይደለ እንዴ? ስለዚህ በአፍንጫ፣ በአፍ እንዲሁም በአይን እነዚህን ነገሮች ፊታችንን ነካ ማለት ሶስቱን መንካታችን ስለማይቀር በእነዚህ ነው የሚገባው። በቆዳ ወይም ደግሞ በእግር ላይ በምናምን ሊገባ የሚችል በሽታ አይደለም። ጥንቃቄ ማድረግ አለብን፣ ራሳችንን መጠበቅ አለብን ከእነዚህ ነገሮች ማለት ነው። ሌላው በመካከላችን ያለው ሰው ጋር ስንወያይም ሆነ ስንቆም ስንቀመጥ እርቀት መወሰን እስከ 1 ሜትር ድረስ። ለምሳሌ ሰው እያስነጠሰው ሊሆን ይችላል። እስከ 1 ሜትር በኋላ ያን ያክል አይሄድም ነው የሚባለው እንደ WHO ዘገባ ማለት ነው። ጥንቃቄ ማድረግ አለብን። መካከላችን ያለውን ክፍተት መመጠን፣ በሽታው 1 ሜትር ድረስ ይሄዳል። ከዚህም በኋላ ወደ መሬት ነው የሚወርደው። አየር ላይ መቆየት አይችልም። መሬት ላይ ቆይቶ ነው እንግዲህ ራሱን የቻለ መሬት ላይ ስንት ሰዓት ይቆያል፣ እቃዎች ላይ ከሆነ፣ ብረታ ብረት ላይ ከሆነ፣ እንጨት ወይም ደግሞ አፈር ላይ እንደዚህ አይነት ነገሮችም ዝርዝሮች ይኖራሉ። እነሱን ደግሞ እንግዲህ information ኑ በጣም ጥልቅ ሆኖ ሲመጣ የምናቀርባቸው ይሆናል። ሌላውና አራተኛው ማድረግ ያለብን ጥንቃቄ ምንድነው? ስናነጥስ ወይም ደግሞ በምንስልበት ሰዓት አፋችንን እንደዛ አድርገን መያዝ ይኖርብናል። ጥንቃቄ ማድረግ አለብን። ምክንያቱም በሽታው እየተላለፈ ያለው በዋናነት ሰው ሲያስነጥስ ወይም ደግሞ ሲስል ካፉ በሚወጡ droplet ወይም ደግሞ እነዚህ ነጠብጣብ ነገሮች የሚረጩ ነገሮች ላይ ነው የሚተላለፈው ብለናል። ከእጅ በመቀጠል ማለት ነው። እነዚህ ነገሮች ጥንቃቄ ማድረግ አለብን። ይሄ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት በማንኛውም ሰዓታችን normal በሆነ ሰዓት ራሱ እንዴት ማስነጠስ ማነጠስ እንዳለብን አስተምረውናል። አይሻ ረዲየላሁ አንሃ እንዳስተማረችን كان رسول الله صلى الله عليه وسلم إذا عطس وضع يده أو ثوبه في فيه على فيه። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሚያስነጥሳቸው ጊዜ በእጃቸው እንዳርገው ይዙ ነበር፣ ወይም እንዳርገው ይይዛሉ፣ ወይም በልብስ ነገር ይይዙ ነበር። ስለዚህ ስናስነጥስ በሚያስነጥሰን ሰዓት እነዚህ ነገሮች ማድረግ ዝም ብለን እሁ ብለን ወደፊት መልቀቅ የለብንም፣ ወደ ጓደኞች፣ ወደ ዘመዶች፣ ወደ ሌሎች ወንድሞቻችን ማለት ነው። ይህን ጥንቃቄ ማድረግ አለብን። ምናልባት ስናስነጥስ በእጃችን የተጠቀምናቸው ልብሶች ወይም የተጠቀምንበት ሶፍት ነገር ካለ ጠቅለን ክዳን ያለው እቃ ውስጥ ማስገባትና እሱ እንዲወድ ማድረግ ነው። ሰበቡን በእንዲህ መልኩ ካደረስን ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቀናል። አዝካሮችን፣ ዱዓዎችን ማለት ይኖርብናል። ምናልባት የሚቻል ከሆነ የአካል እንቅስቃሴዎችን ማድረግ፣ የክብደት መቀነስ ወይም ደግሞ በጣም ክብደት እንዳይበዛ ጥንቃቄ ማድረግ። እንግዲህ አሁን ቤቱ ሁኑ እየተባለ ነው። ቤት ቁጭ ብለን በጣም ምግብ እንዳናበዛ ዒባዳ ተውበት ማድረግ ነው። መቼ እንደምንሞት አናውቀውም። ሌላው ደግሞ ፍራፍሬዎችን ወይም ደግሞ እነዚህ ቫይታሚን ሲ ሊያመጡ የሚችሉ ነገሮች መመገብ ይኖርብናል። بقدر الاستطاعة እንግዲህ አላህ ባስ ያለን ነገር ማለት ነው። ይችን information ለማድረስ ነበር ዛሬ ብቅ ያልኩት። እንግዲህ ፕሮግራሙን ከወደዳችሁት፣ ደስ ካላችሁት ለወዳጅ ለዘመድ share አድርጉት፣ like አድርጉት። Subscribe ያላደረጋችሁ ደግሞ ፕሮግራማችን ማነው ቻናላችንን subscribe አድርጉ። አዳዲስ ነገሮችን የምንለቅ ይሆናል። والسلام عليكم ورحمة الله وبركاته።